በፈረስ በሚታረስበት አገር ሁለት ጎረቤታም ገበሬዎች ነበሩ። አንድ ቀን አመሻሽ ላይ ከብቶቹ ወደየቤታቸው ሲመለሱ የአንደኛው ገበሬ ፈረስ ሳይመለስ ቀረ። እሱ ብቻ ነበር ፈረሱ። አሁን በምን ሊያርስ ነው? ጎረቤቱ ሊያጽናናው መጣ። አይዞ እዝጌር ያውቅልሃል፣ አንተ ደህና ሁን እንጂ ደሞ ሲለው፣ አይ አንተ ክፉንና ደጉን ማን ያውቃል ብለህ ነው ይለዋል። እውነትም በነጋታው አመሻሽ ላይ ከብቶቹ ወደየቤታቸው ሲመለሱ ያ ጠፋ የተባለው ፈረስ ሂ ሂ ሂ እያለ እያስካካ መጣ። 19 የሜዳ ፈረሶች ተከትለውታል። ያን ጊዜ ለማዳ ያልሆኑ በነጻነት የሚኖሩ ፈረሶች ነበሩ። ሰፈር ጎረቤት ተጠራርተው ፈረሶቹ ታጠረባቸው እንዳይሄዱ። ሰውየው የ20 ፈረስ ባለቤት ሆነ። ጎረቤቱ እንኳን ደስ አለህ ሊለው መጣ። አለፈልህ፣ ከእንግዲህ ድህነት አጠገብህም አትደርስ አለው። አዬ አለ ሰውየው፣ ክፉንና ደጉን ማን ያውቃል ብለህ ነው። እውነትም በነጋታው ሰውየው ጎረምሳ የበኩር ልጁን አንዱን ፈረስ ግራው ብሎት እገራዋለሁ ሲል ፈረሱ ጣለውና አንድ እግሩ ከቁርጭምጭሚቱ ከፍ ብሎ ተሰበረ። ወጌሻ ተጠራ። ጎረቤቱ ሊያጽናናው መጣ። አይዞ ወጣት ነው ቶሎ ይጠገናል፣ እኔና አንተ ብንሆን ኖሮ ነበር እንጂ ሲለው፣ ወይ ጉድ አለ ሰውየው፣ ክፉንና ደጉን ማን አውቆት። እውነትም በነጋታው የሰፈር ጎረምሶች ተሰባስበው አደን ሄደው ሲመለሱ በአንድ ተራራ ስር ሲያልፉ ናዳ ወረደባቸውና ሁሉንም ጨፈለቃቸው፣ አለቁ። ጎረቤቱ እንኳን ልጅህን አተረፈልህ ሊለው መጣ። አገር ሁሉ ልጁን ለናዳ ሲገብር አንተን ግን አማልክቱ ከመዓቱ ሰወሩ ሲለው፣ ጥናቱን ይስጣችሁ እንጂ አለ ሰውየው። ለነገሩማ ክፉንና ደጉን ማን ያውቃል ብላችሁ ነው። ከትረካ ጥበብ ከስብሐት ገብረ እግዚአብሔር የተወሰደ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።